በርታቱ ማለት ነው። ዛሬ ለድምፄ በጣም ይቅርታ፣ ሰሞኑን ጉንፋን አሞኝ ስለነበረ ድምፄ ትክክል አይደለም። ይህም መልእክት የዛሬውን መልእክት በቪዲዮ ወጥቼ ባስተላልፈው እጅግ በጣም ደስ ይለኝ ነበረ። ነገር ግን ስላመመኝ ማስተላለፍ መተላለፍ ስላለበት ብቻ ነው ዛሬ የመጣሁትኝ። ይቅርታ ይደረግልኝ ማለት ነው። ሌላው ነገር surprise አለ። ባለቤቴ እንዲሁም ደግሞ ፍቅሬ የምወደው ስጦታው መንግስቴ ዛሬ ደብዳቤ ያልኩኝ ደብዳቤ ባለፈው ስለጻፈልኝ ግጥም ገጥሞልኛል። እስኪ የዛሬውን ግጥም wow፣ እኔ በጣም ወድጀዋለሁ። ደግሞ ሌሎቻችሁ እኔን በእኔና በስጦታው ግንኙነት እጅግ በጣም ደስተኛ ሆነው ሚዲያ ላይ ይዘውን በሚወጡ ሰዎች እናንተ ምን አገባችሁ እያላችሁ የሆነ የሆነ ቪዲዮ እያየሁኝ ነበር የነበረው። እናንተ የእናንተ ስም መጥራት አልፈልግም። የንቀት ሳይሆን ዝምታ መልስ ነው። ሁሉም ነገር በተግባር ሆኖ በሂደት ሲሄድ ደስ ይላል ማለት ነው። ስለዚህ የባለቤቴ ወይም ደግሞ የፍቅሬ ግጥም ለእናንተ መልስ ይሆናል ብዬ አስባለሁ። እኔ እጅግ በጣም ደስ የሚለኝ ዛሬ ባለቤቴ እንዲሁም ደግሞ ባለፈው ደብዳቤ ጻፈልኝ ወይም ደግሞ ግጥሞች ያነበብኩበት ቪዲዮ ላይ ብቻ ባለፈው የለቀኩት ቪዲዮ ላይ ተመልካቾቼ የሚወዱኝ ቤተሰቦቼ ለእንደነሱ አይነት ሰዎች እንግዲህ መልስ እየሰጡ በግጥም ይገኛሉ። እሱንም የማነብ ይሆናል ማለት ነው። አሁን ግን ቀጥታ ወደ ፍቅሬ ግጥም ነው የምንሄደው። ፍቅሬ በራሱ አንደበት ነበር ያቀረበው። ነገር ግን አንቺ ስታቀርቡ እኔ እጅግ በጣም ደስ ይለኛል ብሎ በራስሽ አንደበት እንዲቀርብልኝ እፈልጋለሁ ስላለኝ ያው በራሴ አንደበት ለማቅረብ ተገድጃለሁ ማለት ነው። ቤተሰቦች ቀጥታ አሁን ወደ ግጥማችን እንሄዳለን። ገና ስትመጪ ይላል። ገና ስትመጪ ሳይሽ ከሩቅ ማዶ ሌላ ላይ አለኝ ልቤ አንቺን ወዶ፣ ልቤም ቸኮለ አይኖችን ፈጠጡ በፍቅር እግሮቼ ወደ አንቺ እየሮጡ ሰላምታ ጠየኩሽ እጆችን ዘርግቼ አይንሽን እያየ ሁለቱም አይኖቼ በጣም ደስ ብሎኝ ከልቤ እየሳኩኝ አንደበቴ ተከፍቶ እንቀመጥ አልኩኝ። ዛፍ ስር ቁጭ ብለን ብዙ ስናወራ አውጥቼ ልነግርሽ የልቤን መከራ ዘቅዝቄ ነገርኩሽ ሁሉም በየተራ ፍቅሬን እንዳልነግርሽ አንደበቴ ፈራ። እንግዲህ ልንገርሽ ልግለጸው እውነቱን አይኔ ይነግርሻል ባንቺ መጎዳቱን ከአንቺ ተለይቼ መኖር አይሆንልኝ አፈቅርሻለሁኝ ባክሽ ወቂልኝ። አመሰግናለኝ ፍቅር። አብረን ስንኖር አብረን ስንሄድ አብረን ስንራመድ አቤት ይላል። እሷን ያየ ወዶ እኔን ሲያይ ተናዶ፣ እሷን ያየ አፍቅሮ ለእኔ ዱላ ዝሮ፣ እሷን ያየ ለብሶ በእኔ ሆዱ ጭሶ አንድ ላይ ስንሄድ እሷን ያያት ፈገግ እኔን ያየ ጨፍገግ፣ ለእሷ መንገድ ለቀቅ ለእኔ እጁን ጠበቅ፣ ለእሷ ጥርስ በጥርስ ለእኔ ኩስትር ኩምስስ አንድ ላይ ስንሄድ አንድ ላይ ስንሆን እሷ የሚለማመጥ እኔን ገልመጥ ገልመጥ እንደው በአጠቃላይ አንድ ላይ ስንታይ እሷ ከፊት ሆኗ ለእሷ እየሰገደ እኔን ከኋላ ሲያይ ጨርቁን ጥሎ አበደ። እንደው በአጠቃላይ አንድ ላይ ስንታይ ለእሷ ከፊት ሆና ለእሷ የሰገደ እኔን ከኋላ ሲያይ ጨርቁን ጥሎ አበደ። በአንድ ምሽት ከሰዓታት መሀል በኩለ ሌሊት ሳስብ ሳሰላስል ድንገት ተማርኬ በውቡ ፈገግታሽ ወደ አንቺ ቀረብኩኝ ብርዱን ቁሩን ሳልሸሽ እጄንም ሰንዝሬ ሰላምታ ሰጠሁሽ፣ አንቺም ወዳው ለእኔ ሰላምታ ሰጠሽኝ። ማውራት እንችላለን በትህትና አልሽኝ። እኔም እንደገና ቀጥይ ቀጥይ ማውራት እንችላለን አልኩኝ። ፈገግታሽ ዓለምን ምድርን ያስገዛ ያንቺ ወሬ ሁሉ የሚሰማ በዛ። ድንገት ጓደኞችሽ ከሩቅ አይተውሽ ካልሄድን እያሉ ከኔ ሊነጥሉሽ ይህ ሁሉ ፈገግታ ይህ ሁሉ ትህትና ልብን የሚጠራ እያለ ና ና ና እንደ ክረምት መብረቅ እልም ብሎ ጠፋ። ራሴን ሳስተውል በህልሜ ነው ለካ የኔ ፍቅር።
አመሰግናለሁ። እጅግ በጣም ደስ የሚል ደስ የሚል ግጥም ነው። እጅግ በጣም ወድጄዋለሁ ከምር ማለት ነው። እኔም ደግሞ ለሱ ግጥም አዘጋጅቼለታለሁ። የኔ ፍቅር ትወደኛለህ? እኔ እየፈራሁክ ልቤ እየደፈረህ፣ እኔ እየናኩህ ልቤ እያከበረህ፣ እኔ እየጠላሁህ ልቤ እያፈቀረህ፣ ከራሴ ስጣላ እኖራለሁ እንጂ የልቤን ሀቅ ይዤ አንድም ቀን አልፎልኝ ልቤን እንደ ልቤ አላውቅም አዝዤ። አንተም ልክ እንደኔ ልብህን እንደ ልብ ማዘዝ አትችልም። ልቤ ይወደኛል ጠላዋት ብትልም ባትወደኝም እንኳ የመጥላትን መጠን የቱን ያህል ቢያክል አንተን አላምንህም። ልብህ ነው ትክክል። ትወደኛለህ። ከጨዋታ መሀል አንተን ምናፍቀው ካጠገቤ ሳይህ የምርበተበተው አይኔ አንተን ካላየ አልበላም ሚለኝ ደግሞ ማታ ማታ እንቅልፍ የሚወስደኝ ይህን ሁሉ ስቃይ እኔ ባንተ ማየው ያንተ ስም ሲጠራ እኔ አቤት የምለው ሚስጥሩን አጫውተኝ አንተ ማን ብትሆን ነው? ከዕለታት አንድ ቀን ዩቲዩብ ላይ ያየሁት በእጅ የያዝኩትን subscribe ሰጠሁት፣ ሙሉ ማንነቴን ልቤን አስረከብኩት። ነይ ካለኝ ሄዳለሁ ካለበት ቦታ ላይ፣ ነይ ካለኝ ሄዳለሁ ካለህበት ቦታ፣ ሰዓት አይገድበኝ ቀንም ሆነ ማታ። ሰኞ ዕለት ዩቲዩብ ላይ፣ እሮብ ቴሌግራም፣ ሐሙስ ደግሞ ኢሞ፣ አርብ ቀን ዋትስአፕ ላይ አብረን እንውላለን በፍቅር አንድ ላይ። የኔ ፍቅር በጣም ወድካለሁ። በጣም የተመቸ ግጥም ነው። ለአብዛኞቻችሁ፣ እንዲሁም ለአብዛኞቻችሁ ይሄ ግጥም መልስ ይዟል በውስጡ። እንዲሁም ደግሞ አንድ ተመልካቻችን ወይም ደግሞ የምናከብረው ወንድማችን comment ስር እንዳልኳችሁ comment አስቀምጦልናል ማለት ነው። እንግዲህ comment ኡ ግጥም ነው። እንግዲህ ለአንዳንድ አሽቃባጮች ይሆንልኝ ማለት ነው። ወንድምየው በጣም አመሰግናለሁ። ቀድማ አፈቀረች ሆነ ጥያቄያችሁ፣ እንደሷ ያማረ ፍቅር ከሌላችሁ አይደለም መለመን ጅብ እንዳይበላችሁ። My goodness፣ እኔ በጣም ነው የተመቸኝ። የእኔ ውድ በጣም አመሰግናለሁ። እደግመዋለሁ። ይሄ ግጥም ዝም ብላችሁ ለምታወሩት ሰዎች ይሆንልኝ ማለት ነው። ቀድማ አፈቀረች ሆነ ጥያቄያችሁ፣ እንደሷ ያማረ ፍቅር ከሌላችሁ አይደለም መለመን ጅብ እንዳይበላችሁ። ማርያምን ትክክለኛ ግጥም፣ ጅብ እንዳይበላችሁ። እንደ እኔ የሚያፈቅር ልብ ነው ያለኝ፣ በቃ ትሁት ልብ፣ ደስ የሚል ልብ። እና እኔ ደግሞ ቀድሜ በማፍቀሬ፣ ቀድሜ የፍቅር ጥያቄ በማቅረቤ እጅግ በጣም ደስተኛ ነኝ። ቤተሰቦች ለምንድን ነው እናንተ እንደዚህ የምትሆኑት? ኧረ እባካችሁ በህግ አምላክ። በጣም አመሰግናለሁ አባናዘርዬ፣ ከልብ አመሰግናለሁ ማለት ነው። የኔ ውድ ክበርልኝ እና እጅግ በጣም ደስ ብሎኛል ግጥሙ ማለት ነው። ማርያም በጣም ደስ ያለኝ። ስለዚህ ይሄን ይመስላል የፍቅሬ ግጥም። I swear በጣም የተመቸኝ፣ በጣም ወድጄዋለሁ። ይልመድብህ የኔ ፍቅር ማለት ነው። ይልመድብህ። ፍቅርን በጣም ወድጄዋለሁ። ግጥምን በጣም ወድጄዋለሁ። የኔ ፍቅር እወድሃለሁ፣ አፈቅርሃለሁ። ሁላችሁም በያላችሁበት ተመልካቾቼ ሰላማችሁ ብዝት ይበልልኝ። እኔ ዛሬ ድምፄን እየዘጋኝ ስለሆነ አላበዛም፣ ይበቃኛል ማለት ነው። ኢትዮጵያ ሀገራችንን ሰላሟን አንድነቷን ያምጣልን። ይህ ነው ልል የምችለው። ከልብ አመሰግናለሁ ስለነበረን ጊዜ፣ ስለነበረን ቆይታ እጅግ እያመሰገንኩኝ በሌላ ጊዜ በሌላ ቪዲዮ እስክመለስ ቸር ሰንብቱ ቤተሰቦች፣ እወዳችኋለሁ። Bye bye።